ሰላም ሰላም፣ ዘውትር እውቀትን ፈላጊ የሆናችሁ የፊደል Amharic ቤተሰቦች እንዴት አላችሁ? ዛሬ በአዲስ ቪዲዮ ተመልሰናል። በጣም አስተማሪ ቪዲዮ ስለሚሆን ይህ ቪዲዮ ደጋግማችሁ እዩት። ዛሬ የተማራችሁትን ሁሌም ዘውትር እንደምታደርጉት የኛ ቤተሰቦች comment ላይ ዛሬ የተማራችሁትን comment ላይ አስቀምጡልን። ለእያንዳንዱ ሰው እኛ ምላሽ እንሰጣለን። ዛሬ ወደ ትምህርቱ እንሄዳለን። በሶስት ነገር ነው የምናየው። ፊደላትን በዚህ እናያለን፣ ቃላት አሉ፣ በዚህ ደግሞ አረፍተ ነገሮች አሉ ማለት ነው። ስለዚህ መጀመሪያ ፊደሎችን እንቆጥራለን። ቃላት ደግሞ ትርጉሙን ከዚህ በፊት አይተናል። አረፍተ ነገር ምን እንደሆነም አይተናል። እነዚህን እናያለን ማለት ነው። ለማስታወስ ይጠቅማችሁ እንደሆነ ፊደል ማለት ያው ከአማርኛ የፊደል ገበታዎች አንዷ እች ብቻዋን ፊደል ትባላለች። አሁን ይሄም ብቻዋን ፊደል ነው የሚባለው። ቃል ከሆነ ደግሞ ምንድን ነው የተባባልነው? ፊደሎች ተገናኝተው ትርጉም የሚሰጥ ነገር ሲመሰርቱ ቃላት ይባላሉ። አረፍተ ነገር ደግሞ እነዚህ ቃላቶች ተገናኝተው ከአንድ በላይ ከሆነ፣ ማለት ሁለት እና ከዛም በላይ ሆኖ ምን መልእክት ላስተላልፍ የሚችል ባለቤት ያለው ማሰሪያ አንቀጽ ያለው ነገር ከሆነ ደግሞ አረፍተ ነገር በሚለው ይያዛል ተብሏል። ስለዚህ ከእነዚህ ቃሎች የተመሰረቱ እነዚህ ምንድን ናቸው? አረፍተ ነገሮች ናቸው ማለት ነው። ስለዚህ እነዚህንም በደንብ እናያለን ዛሬ። እሺ፣ መጀመሪያ ፊደሉን እንቆጥራለን። ነ፣ ነ፣ ኑ፣ ኑ፣ ኒ፣ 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 ና፣ ና፣ ኔ፣ ኔ፣ ን፣ ን፣ ኖ፣ ኖ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ፈጠን ብለን ስናነበው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ብለን ማንበብ እንችላለን ማለት ነው። እሺ፣ አሁን ደግሞ በእነዚህ ፊደሎች የተመሰረቱ ምኖችን እናያለን ማለት ነው። እዚህ ጋር ቃላቶችን ፊደሎችን እናያለን ማለት ነው። እነዚህ የመጀመሪያ ፊደሎች የተመሰረቱባቸው ነው። በነ አሁን የተመሰረተ ነው። ነ ጥ ብ፣ ነ ጥ ብ፣ ነጥብ፣ ነጥብ። እዚህ ጋር ደግሞ በነ የተመሰረተ ማን አለ? ነ ይቺ ፊደል ጻ፣ ነ ጻ፣ ነጻ፣ ነጻ። ኑ እዚህ ጋር የተመሰረቱ ቃላቶች ኑ ዛ ዜ፣ ኑ ዛ ዜ፣ ኑዛዜ፣ ኑዛዜ። ሙ ኒ ር። እስኪ እንድገመው። ሙ ኒ ር፣ ሙኒር፣ ሙኒር፣ ሙኒር። ና ፍ ቆ ት፣ ና ፍ ቆ ት፣ ናፍቆት። ሁ ሁ ኔ ታ፣ ሁ ኔ ታ፣ ሁኔታ፣ ሁኔታ። ን ብ ረ ት፣ ን ብ ረ ት፣ ንብረት፣ ንብረት፣ ንብረት። እዚህ ጋር ምን ይላል? መ ኖ ር፣ መ ኖ ር፣ መኖር፣ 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 መኖር። እሺ፣ እችኛይቱን አይተናል። ነፃ ነው የምትለው ነፃ። እችኛይቱን ደግሞ እናያለን። ኑ ሮ፣ ኑሮ፣ ኑሮ፣ ኑሮ። ሀ ኒ፣ ሃ ኒ፣ ሀኒ፣ ሀኒ።
ና ት ና ት ናት ናት። ይቺ ፊደል የ የ ኔ የ ኔ የኔ የኔ። ን ጉ ስ ን ጉ ስ ንጉስ። ሆ ሆ ኖ ሆ ኖ ሆኖ ሆኖ ይባላል ማለት ነው። አሁን ደግሞ ወደ አረፍተ ነገሮች እንሄዳለን። አረፍተ ነገሮች ደግሞ ምንድነው የተባባልነው? እነዚህ ቃላቶች ተገናኝተው የሰሩት ትርጉም የሚሰጥ ነገር ሲፈጠር ይሄ አረፍተ ነገር ይባላል ማለት ነው። አሁን ለምሳሌ እዚህ ጋር ደንበኛ ደንበኛ ንጉስ ንጉስ በሚለው ቤት ነው የተመሰረተው ማለት ነው። እዚህ ጋር በዚህ ፊደል የተመሰረተ ነው። ንጉስ የሚለው በዚህ የተመሰረተ ነው። ንጉስ ነው ነው ደንበኛ ንጉስ ነው። ይሄንን ብዙ ቦታ ላይ አይተን እንሆናለን እናውቃለን ማለት ነው። እዚህ ጋር ደግሞ ኑሮ ኑሮ በዘዴ ኑሮ በዘዴ ኑሮ በዘዴ። እዚህ ጋር እነዚህ ሁለቶቹ ከአረፍተ ነገር ከሚለው ይለያሉ። ምን መሰላችሁ? ይሄ ኑሮ በዘዴ ማለት ነው። ደንበኛ ንጉስ ነው የሚለው ሳይሆን ኑሮ በዘዴ የሚለው አረፍተ ነገር ከሚለው የማይገባበት አንድ ምክንያት ልንገራችሁ። አረፍተ ነገር ባለቤት ሊኖረው ይገባል። አሁን ለምሳሌ እዚህ ጋር ደንበኛ ንጉስ ነው ይባላል። ስለዚህ ይሄ ነገር የተናገረው ለማን ነው? ለደንበኞቹ። ምሳሌ አንድ ሱቅ የሚሸጥ ሰው ሱቁ ላይ ደንበኛ ንጉስ ነው ብሎ ሊጽፍ ይችላል። ስለዚህ ይሄ ባለቤቱ ደንበኞች አሉ ማለት ለደንበኞች ነው የተነገረው። ይሄ አሁን እዚህ ጋር ኑሮ በዘዴ ይላል። ባለቤቱ ማነው ብትሉ እዚህ ጋር ባለቤት የሆነ ነገር የለውም ማለት ባለቤት ተብሎ የሚጠቀስ ነገር የለውም። ይሄ ምን ይባላል ማለት ነው? የአረፍተ ነገር ግማሽ ከሆነ እንዲሁም ማሰሪያ አንቀጽ የሌለው ከሆነ ይሄ ሀረግ ይባላል። አሁን ይሄ ኑሮ በዘዴ ሲባል ሀረግ ነው የሚባለው። ስለዚህ ያው አረፍተ ነገር በሚለው ስላስገባሁት በዛውም ይሄንን ለማሳወቅ ፈልጌ ነው የተጠቀምኳት ማለት ነው። እሺ አሁን እዚህ ጋር የኔ ይላል የኔ። ስለዚህ ባለቤቱ ማነው? እኔ እኔ የሚለው ማለት ነው። ስለዚህ የኔ ንብረት ንብረት ነው ነው የኔ ንብረት ነው። ደንበኛ ንጉስ ነው። ኑሮ በዘዴ የኔ ንብረት ነው። እሺ እዚህ ጋር እንሂድ። ሙኒር ሙኒር ባለቤቷን እዚህ ጋር ማነው? ሙኒር ነው ስሙ ተጠቅሷል። እዚህ ጋር የኔ ነው የሚለው ስለዚህ እኔ ነኝ ባለቤቱ ይሄ ነገር የተነገረው ለእኔ ነው ማለት ነው። እዚህ ጋር ደግሞ ማን ተጠቅሷል? ሙኒር። በቃ already ስም ከተጠቀሰ ባለቤቱ ራሱ ሙኒር የሚለውን ይወስዳል ማለት ነው። ሙኒር ዛሬ ይመጣል። ሙኒር ዛሬ ይመጣል። የእናቴ ናፍቆት ጨመረ። የእናቴ ናፍቆት ጨመረ። የእናቴ ናፍቆት ጨመረ። እሺ የኔ አላማ በሰላም መኖር ነው። የኔ አላማ በሰላም መኖር ነው። የኔ አላማ በሰላም መኖር ነው። እንዲህም ሆኖ ልጁ አያርፍም። እንዲህም ሆኖ ልጁ አያርፍም። እንዲህም ሆኖ ልጁ አያርፍም። ይኸው እንግዲህ አረፍተ ነገር ማለት ይህንን ይመስላል። በጣም ቀላል ነው። በተቻላችሁ አቅም ይሄን ቪዲዮ ደጋግማችሁ ለማየት እንዲሁም ለጓደኞቻችሁ share ለማድረግ ሞክሩ። ኦንላይን መማር የምትፈልጉ ተማሪዎች ካላችሁ ደግሞ ከታች ባለው ስልክ ቁጥር ብትደውሉ በማንኛውም ሰዓት የትም ቦታ ሆናችሁ ኦንላይን ለመማር እኔን ማግኘት ትችላላችሁ። ሌላ የማሳስባችሁ ነገር ትክክለኛ የምትማሩ ሰዎች ብትደውሉ እኛ ትክክለኛው መንገድ ነን ማለት ነው። ስለዚህ መልካም ጊዜ፣ እናመሰግናለን።